Part two የ DaVinci Resolve series tutorial ኣችን ነው። ከዚህ በፊት part one ሰርቼላችኋለሁ። Total የ DaVinci Resolve workspace እና አሰራር እያየን ነበር ማለት ነው። So የእሱን ቪዲዮ link description ላይ አስቀምጬላችኋለሁ። So እሱን አይታችሁ ወደዚህ ቪዲዮ ብትመጡ more ለእናንተ sense ይሰጣል ማለት ነው። So ዛሬ edit page ን ሙሉ ለሙሉ የምናይበት class ኣችን ይሆናል ማለት ነው። So edit page last time እንዳልኳችሁ ቪዲዮ edit በምናደርግበት ሰዓት basically cut የምናደርግበት እና main sequence ኣችንን build የምናደርግበት timeline ኣችንን የምናገኝበት part ነው። So basically Adobe Premiere Pro እንደማለት ይሆናል። So እንደዚህ አይነት sweet sweet content ኦች የሚመቻችሁ ከሆነ ይህንን ቪዲዮ like፣ share በማድረግ ቻናላችንንም subscribe ያድርጉን ማለት ነው። በተጨማሪም እዚህ tutorial ላይ የምንጠቀማቸውን footage፣ LUTs እና different resource download ማድረግ የምትፈልጉ ከሆነ ቴሌግራም channel pinned comment ላይ አስቀምጬላችኋለሁ ወይንም description ላይ ስላለ join አድርጋችሁ እነዚህን resource ኦች download በማድረግ እኔን መከተል ትችላላችሁ። So አሁን ቀጥታ ወደ class ኣችን እንግባ። Edit page ላይ ስትመጡ ያው ሁላችንም different workspace ሊኖረን ይችላል። ያሉትን ነገሮች simply explain ላድርግላችሁ። So basically last time አንድ ቪዲዮ import አድርጌ ጀምሬ ነበር። So ይህንን ቪዲዮ delete ላድርገውና ምንም import ያደረግኩት ፋይል ሳይኖር እንዴት import አደርጋለሁ፣ timeline እንዴት create እናደርጋለን የሚለውን እንመልከት ማለት ነው። So edit page ኣችን currently ይህን ይመስላል። ያሉትን space ኦች ላሳያችሁ ማለት ነው። So በግራ በኩል የምናገኘው ባር አለ። So በግራ በኩል ከላይ እንደምታያቸው የተለያዩ tool bar ኦች አሉ ማለት ነው፣ ወይንም የተለያዩ button ኦች አሉ። በቀኝ በኩልም ስመጣ እንደምታዩት ራሱን የቻለ ባር አለ። ራሳቸውን የቻሉ tool bar ኦች ወይንም button ኦች አሉ ማለት ነው። So በግራ በኩል ከምናገኘው tool bar ላይ የምናገኘው የመጀመሪያ option shrink ይባላል ማለት ነው። So shrink ን click በማድረግበት ጊዜ እንደምታዩት በግራ በኩል የምናገኛት bar half part ኡ shrink አድርጓል ማለት ነው። So አሁንም shrink የሚለው ላይ መጥቼ click በማድረግበት ጊዜ እንደምታዩት timeline ኣችን compressed ትሆንና ሙሉ ባሩ ሰፋ ይላል ማለት ነው። So እቺ shrink ማለት በግራ በኩል የምናገኘው ባር ሰፋ ወይንም ጠበብ ማድረግ የምንፈልግ ከሆነ፣ so edit እያደረግን effect ኦችን apply የምናደርግ ከሆነ፣ transition ኦችን፣ more ቪዲዮችን፣ sound effect ኦችን apply የምናደርግ ከሆነ timeline ኣችን ሰፋ እንዲልልን እንፈልጋለን፣ ግን still ይሄንን part ወይም ይሄንን ባር ልናየው እንፈልጋለን። So ሁለቱንም ነገሮች ማጣጣም ከፈለግኩኝ shrink የሚለው ላይ click አደርጋለሁ። Timeline ሰፋ ይላል። Bar ኡም still አለ፣ ግን more space አልያዘብኝም ማለት ነው። So shrink የምንላትን ነገር እናገኛለን። Commonly የምንጠቀመው ነገር ነው። ሁለተኛ ላይ ደግሞ last time ያየነው media pool አለ። So click ባረግበት everything off ይሆናል። Click ባረግበት ደግሞ ባሩ ይከፈትልኛል። አሁን የማየው ባር ምንድን ነው? Media pool ኣችን ነው። So media pool ኣችን project bar ኣችን እንደማለት ነው። Every import የምናደርገው ቪዲዮ፣ sound፣ image እዚህ ውስጥ ይጠራቀማል ማለት ነው። ከሱ ጎን effects የሚል እናገኛለን። Click ስናደርግበት ቪዲዮችን ላይ apply የምናደርጋቸውን የተለያዩ effect ኦች እናገኛለን ማለት ነው። Transition ኦች፣ text ኦች መጻፍ ከፈለጋችሁ effects ላይ ነው የምትሄዱት። ቀጥሎ index የሚል አለ። Index ማለት information እንደማለት ነው። Basically so ቪዲዮችሁ ላይ የተጠቀማችሁት ምን ያህል ቪዲዮ ተጠቅማችኋል፣ duration ኣቸውን ምናምን timeline ኣችሁ ላይ የምታገኙትን ነገር like እንደ information index ተዘጋጅቶ ተቀምጦልናል ማለት ነው። So የምንፈልገው ከሆነ እንጠቀመዋለን፣ ግን ብዙም ጊዜ ይሄንን ነገር ignore የምናደርገው tab ይሆናል ማለት ነው። So edit index edit ኣችሁ ላይ ያለው tracks የተጠቀማችሁ track markers ደግሞ ቪዲዮችሁ ላይ markers ካስቀመጣችሁ እዚህ ሰከንድ ላይ ተቀምጧል ብሎ እዚህ ጋር ይደረድርላችኋል። Basically የ timeline ኣችሁ total information እንደማለት ነው። ቀጥሎ የምናገኘው ደግሞ audio library ነው። Audio library ደግሞ ከ DaVinci Resolve ላይ ቀጥታ free የሆኑ sound effect ኦችን፣ sound ኦችን download ማድረግ የምችሉበት ባር ይሆናል ማለት ነው። So download ስትሉት ቀጥታ ወደ website redirect ያደርጋችሁና free የሆኑ sound ኦችን download ማድረግ ትችላላችሁ። ግን media pool ኤ ላይ edit በማድረግበት ሰዓት የራሴን ኦዲዮ እና SFX organized አድርጌ ስላስቀመጥኩኝ sound library ብዙም አልጨነቅም ማለት ነው። Keyframes እናገኛለን። ያው keyframe ኣችንን manage የምናደርግበት እና control የምናደርግበት ባር ነው። በደንብ in detail ገብተን keyframes እና effects ን የምናይ ይሆናል ማለት ነው። So ከላይ በግራ በኩል የምናገኛቸው ባሮች እነዚህን ይመስላሉ። So ወደ media pool እመለሳለሁ ማለት ነው። በቀኝም በኩል ስመጣ quick export የምትላለች። So ቪዲዮ edit አድርጋችሁ quick export ላይ click ስታደርጉ commonly ለስራችን የምንፈልጋቸውን አሁን እንደምታዩት H.264 or MP4 የምንለው for YouTube፣ for TikTok commonly የምንጠቀማቸው project setting ኦች አሉ ማለት ነው። So እዚህ ጋር MP4 format ከፈለጉኝ H.264 የሚለውን click አድርጌ ኤክስፖርት ሳደርገው automatically export process ኡን ይጀምራል። So deliver page ግን መጠቀም የምትጠቀሙትን export setting እንደፈለጋችሁ control እንድታደርጉ ይጠቅማችኋል። So quick export አለልን፣ ግን ብዙም የምንፈልገውና የምንጠቀመው ነገር አይደለም ማለት ነው። ቀጥሎ mixer የሚል አለ። ያው mixer ማለት sound ኣችንን የ sound level ኡን የምናይበትና control የምናደርግበት ባራችን ነው።
ቀጣይ የምናገኘው metadata ነው። Metadata ያው አንድ ቪዲዮ click በምታደርጉበት or ይህን ቪዲዮ select ሳረገው ስለዚህ ቪዲዮ ሙሉ information አገኛለሁ። ሙሉ detail bit depth ኡን፣ frame rate ኡን፣ channel ኡን፣ እዚህ ቪዲዮ ላይ ላገኘው የምችለውን every information metadata ላይ አገኛለሁ ማለት ነው። መጨረሻ ላይ የምናገኘው most important inspector ነው። Premiere Pro ላይ የምታውቁት effect controls ስሙ ተቀይሮ inspector ተብሎ ተቀምጦልናል ማለት ነው። So ቪዲዮችንን፣ audio ችንን፣ effect ኦች፣ transition ኦች control የምናደርገው key frame የምንሰራው inspector ላይ ይሆናል ማለት ነው። Inspector ንም in detail ገብተን እናያለን ማለት ነው። አሁን ወደ media pool ኣችን እንመለስና media pool ኣችን ላይ timeline create እናድርግ። So አዲስ timeline ሁለት፣ ሶስት፣ አራት፣ አምስት የምፈልገውን ያህል timeline create አድርጌ የተለያዩ ፕሮጀክቶችን multitask ማድረግ እችላለሁ። አንደኛው timeline ላይ ለ YouTube የሚሆን ቪዲዮ፣ አንደኛው timeline ላይ ለኢንስታግራም ወይም ለቲክቶክ፣ ለ social media የሚሆኑ ቪዲዮዎችን አንዴ DaVinci Resolve ን launch አድርጋችሁ ብዙ ፕሮጀክቶችን በአንድ ላይ multitask ማድረግ ትችላላችሁ። So timeline create ለማድረግ በጣም ቀላል ነው። So timeline create ለማድረግ የመጀመሪያው ነገር master የሚለው option ላይ መጥቼ click አደርጋለሁ። በመቀጠል right click አደረግና new bin or folder create አደርጋለሁ። Timeline ብዬ rename አደርገዋለሁ። So timeline የሚለው ውስጥ double click አድርጌ ከገባው በኋላ አሁን right click አደርጋለሁ። So እንደምታዩት timeline የሚል option ይመጣልኛል። So ከዚህ ጋር import ማድረግ የምፈልግ ከሆነ፣ አሁን ለምሳሌ Premiere Pro ላይ cut አድርጌ ደርድሬ ዳቪንቺ ላይ color grading መስራት የምፈልግ ከሆነ Premiere ላይ የሰራሁትን ፕሮጀክት ወይም sequence ወደ DaVinci import አድርጌ timeline ኑን ማለት ነው መቀጠል ይችላል ማለት ነው። አዲስም timeline create ማድረግ ከፈለግኩኝ create new timeline የሚለው option ላይ መጥቼ click በማድረግ አዲስ timeline create አደርጋለሁ። So start time code ያው play ስትሉት ከአንደኛው frame እንዲጀምር ነው የምፈልገው። So start time code ኡ አይቀየርም። ልክ ከመጀመሪያው play ስትሉት automatically ቪዲዮችን play ያደርጋል ማለት ነው። Timeline name ኣችሁንም ቀይሩ። So maybe for TikTok ከሆነ TikTok ብዬ ሰጠዋለሁ። For YouTube ከሆነ for YouTube። So appropriate የሆነ ስም ብትሰጡት ጥሩ ነው ማለት ነው። በመቀጠል number of video tracks እና audio tracks እናገኛለን። ይሄ ምንድን ነው? Video track ኣችሁ አሁን እንደምታዩት አንድ video track አለው፣ አንድ audio track አለው። So አምስት፣ ስድስት፣ 10 whatever numbers of tracks የምፈልግ ከሆነ እዚህ ጋር input አደርግለታለሁ። So like I need five video tracks, five audio tracks ማለት እችላለሁ ማለት ነው። በመቀጠል so እዚህ ጋር audio track type ኣችን stereo or mono እያለ ያስመርጠኛል ማለት ነው። So stereo ያው two channel ሲኖረው left and right ማለት ነው። Mono ማለት ደግሞ በአንድ channel left ም right ም የሌላው sound ማለት ነው። So stereo አርጋችሁ edit ማድረግ ትችላላችሁ፣ mono ም አርጋችሁ edit ማድረግ ትችላላችሁ ማለት ነው። So መጨረሻ ላይ እንደተሰጣችሁ requirement መስተካከል የሚችል ነው። So አሁን እዚህ ጋር set አረጋችሁት ማለት አለቀለት ማለት አይደለም። ተመልሳችሁ ልታስተካክሉት ትችላላችሁ ማለት ነው። So just stereo እንዳለ create በማለት እኔ ፕሮጀክቱን create አደርጋለሁ ማለት ነው። So እዚህ ጋር አሁን ያለኝን workspace ትንሽ ቀለል አድርገው so እዚህ ጋር inspector ሯን ልዝጋት። So አሁን እንደምታዩት timeline ኣችንን create አድርገናል። ስራችንን መስራት እንችላለን። ግን እስቲ የቀሩን አንዳንድ button ኦች አሉ። እሱን ያው አንድ በአንድ አሳያችኋለሁ ማለት ነው። So አሁን media pool ኣችን ላይ በመሄድ talking head የሚለው folder ላይ click እናድርግና ቪዲዮችንን import ማድረግ እንጀምር። So ቪዲዮችን import ማድረግ በምንፈልግበት ጊዜ ያው media pool ኣችን ላይ መጥተናል። የምፈልገውን ቪዲዮ select አደርገዋለሁ። So እንደምታዩት አሁን እዚህ ጋር inspector ተከፍቷል። Inspector ን ብዘጋው ሁለት screen ኦችን ያሳየኛል። So የመጀመሪያው source ይባላል። Source ማለት ምን ማለት ነው? ምንም import አላረኩትም ገና፣ check የማረግበት part ማለት ነው። እዚህ ጋር scrub እያደረግኩኝ source window ላይ ምን ማድረግ እችላለሁ? Check ማድረግ እችላለሁ። ሁለተኛ ደግሞ ምናችን ነው? Main program window ኣችን ነው። So ይሄኛው activate የሚሆነው ምን ሳረግ ነው? ቪዲዮን directly timeline ላይ apply ወይንም import ሳረገው ይሆናል ማለት ነው። So source እና program window የምንለዋለን። So ለምሳሌ ይህንን footage import ለማድረግ ከፈለግኩኝ import የማድረግበት የተለያየ አይነት መንገድ አለ። So ለምሳሌ ከዚህ footage ላይ specific የምመርጠው ቪዲዮ ወይም የምመርጠው part ካለ እዚሁ ከ source window ላይ መርጬ directly cut አድርጌው ማለት ነው ወደ timeline import ማድረግ እችላለሁ። ወይንም ከፈለግኩኝ ቪዲዮን እንዳለ click and drag በማድረግ ወደ timeline drop አድርገዋለሁ። በመቀጠል ከ timeline ላይ directly cut tool ን በመጠቀም ወይንም DaVinci Resolve ላይ cut tool ስሟ ተቀይሮ blade tool ተብላለች ማለት ነው። So ከላይ timeline ኣችሁ ላይ ስታዩ different tool ኦች ታገኛላችሁ ማለት ነው። So አያችኋት እቺ የምላጭ ምልክት blade tool እንላታለን። So Premiere Pro ላይ razor tool እንላታለን። Shortcut ቷ C ነበረ። አሁንም DaVinci Resolve ላይ blade tool ነው ስሟ። Shortcut ኡ B ነው። ያው እኔ ጋር C ይላል። Shortcut ኡን ቀየር ነው። So shortcut እንዴትም መቀየር እንደምንችል አሳያችኋለሁ ማለት ነው። So blade tool ን በመጠቀም cut ማድረግ እንችላለን። ወይንም import ከማድረጌ በፊት ይህን ቪዲዮ delete ባረገው ከ source file ኣችን ላይ የምንፈልገውን part መርጠን ያንን part ምን ማድረግ እንችላለን? Import ማድረግ እንችላለን። So ለምሳሌ እዚህ ጋር ማውራት የምጀምርበት time ላይ import ማድረግ የምፈልገው time A ሊሆን ይችላል።
So ምን አደርጋለሁ? Keyboard ላይ I ነካለሁ። So I ስነካ እንደምታዩት indicate አደረገልኝ ወይንም in ኡን ሰጠኝ ማለት ነው። So I ስትነኩት in እንደማለት ነው ወይንም መጀመሪያ እንደማለት ነው። So scrub አደረገውና ልክ እዚህ ጋር አውርታ ስጨርስ ደግሞ በቃ እዚህ ጋር ነው አይደለ cut ማድረገው ወይንም end ኡ ወይንም out እንለዋለን። So O ነካለሁ። So እንደምታዩት select ያረኳትን part mark አድርጎልኛል። So አሁን cursor ኤን ቪዲዮ ላይ በማመጣበት ጊዜ ሁለት option ኦችን ያሳየኛል። So የመጀመሪያው option click and drag ባረገው አሁን cut ያረኳትን part ወይም የመረጥኳትን part ቪዲዮን ብቻ import ያደርግልኛል ያለ sound እንደማለት ነው። So እንደምታዩት ቪዲዮ ብቻ ነው፣ ምንም A1 ላይ import የተደረገ sound የለም። So click አድርጌ delete ላድርገው። በመቀጠል ደግሞ ሁለተኛ የምናገኘው sound ምልክት ወይንም የ wave icon አለ ማለት ነው። So እሱም ላይ መጥቼ click and drag ባረግ sound part ኡን ብቻ import ያደርግልኛል። ቪዲዮን ትቶ sound ኡን part ብቻ import ያደርገዋል ማለት ነው። ሙሉ ቪዲዮ እስከ ኦዲዮ እንዲገባልኝ ከፈለግኩኝ just ቪዲዮን click and drag አድርጌ drop አደርገዋለሁ። So ሁለቱንም button ኦች አልጠቀሙም። Just ከቪዲዮችሁ ላይ ከ source window ላይ የምትፈልጉትን part click and drag and drop ስታደርጉት እንደምናየው ሁለቱንም sound ኣችንንም ቪዲዮንም import አድርጎ ይጠብቀኛል። So እዚህ ጋር እየሄድኩኝ አሁንም የምፈልገው part ካለ I ነካለው። So ሌላ የምቀጥለው part ካለ O ነካለው። Click and drag እያረኩኝ cut እያረኩኝ እዚሁ ጋር stuck እያረኩኝ editing process ኡን እዚሁ ከ source window ላይ መስራት እችላለሁ ማለት ነው። ይህንን process መጠቀም ከፈለጋችሁ ትጠቀሙታላችሁ። ካልሆነ ግን ምን ማድረግ እችላለሁ? ሙሉ sequence ኡን select በማድረግ ሙሉ part ኡን ማለት ነው click and drag አድርጌ ሙሉ ቪዲዮን import ማድረግ እችላለሁ። በመቀጠል blade tool ን እጠቀማለሁ ማለት ነው። So አሁንም scrub ነው ማድረገው፣ timeline ላይ zoom in አደርጋለሁ። So አሁን media pool ን ለጊዜው ማልፈልገው ከሆነ የ media pool icon ኡ ላይ click ሳደርግ እንደምታዩት source panel ኤ ዋና program window በደንብ ይታያል ማለት ነው። አሁን scrub ሳደርግ እንደምታዩት ዋናው display የሚያደርግልኝ ያው ቲክቶክ ብሎ እንደምታዩት timeline ኡን ከላይ ጽፏል አይደለም። So source file ኣችንን ማየት የማንፈልግ ከሆነ በቀላሉ መተን inspector ን በመክፈት ያንን part ሪሙቭ ማድረግ እንችላለን ማለት ነው። ያው confuse የሚያደርገን ከሆነ በእንደዚህ አይነት መልኩ መዝጋት እንችላለን። የ timeline ኣችንን ሰፋ ማድረግ እንችላለን ወይንም ጠበብ ማድረግ እንችላለን ማለት ነው። So any border ላይ መታችሁ ልክ cursor ኣችሁ እንደዚህ አይነት icon ከመጣች ምን ማድረግ ትችላላችሁ? ያንን ባር ማስፋትም ማጥበብም ትችላላችሁ። So media pool ም ላይ ብመጣ እንደምታዩት እቺ arrow ትመጣለች። Click and drag በማድረግ area ውን ማስፋትም ማጥበብም እችላለሁ ማለት ነው። አሁን inspector ስለተከፈተ ነው እንጂ ማስፋትም ማጥበብም እንችላለን ማለት ነው። So DaVinci ላይ የምናገኛቸው እነዚህ window ዎች flexible ናቸው ማለት ነው። አብዛኞቹ flexible ናቸው። ሌላኛው ደግሞ እዚህ ጋር የምታዩት አንዳንዴ zoom out ካረገባችሁ ወይም በጣም zoom in የሚያደርግባችሁ ከሆነ mouse ኣችሁ ላይ የምታገኟትን scroll በመጠቀም zoom in or zoom out ማድረግ ትችላላችሁ። ወይንም ከላይ እዚች ጋር ባራችን ላይ percentage ተጽፎልናል አይደለ? እሱ ላይ መተን click ስናደርግ commonly የምንፈልጋቸውን size ኦች ያሳየኛል። So fit የሚለው ላይ click ሳደርግ ያው ባለኝ window ላይ fit አድርጎ ሙሉ ቪዲዮን በስነስርዓት አየዋለሁ ማለት ነው። So ከኔ ትንሽ ለየት የሚል ከሆነ የእናንተ workspace maybe የ version difference ሊሆን ይችላል ማለት ነው። So አሁን እኔ currently DaVinci Resolve 20 የሚለውን version ነው እየተጠቀምኩኝ ያለሁት፣ latest version። So እናንተም update ብታደረጉት ከኔ እኩል ተመሳሳይ workspace ይኖራችኋል ማለት ነው። So አሁን ቪዲዮችንን cut ወደ ማድረግ እንሂድ። Cut ለማድረግ የምንጠቀምባቸው የተለያዩ የ cut tool ኦችን አገኛለሁ ማለት ነው። So audio track ኤን ትንሽ ዝቅ ላድርጋት። So cut ለማድረግ አሁንም እንዴት ነው የምጀምረው? ያው by default ሁሌ እየተጠቀምነው ያለው selection mode የሚባል tool አለ ማለት ነው። So selection tool ወይም selection mode የምትለው እዚህ ጋር እንደምታዩት icon አለች። So by default አሁን እየተጠቀምኩኝ ያለሁት click የማደርገው፣ timeline scrub የማደርገው፣ የተለያዩ ስራዎችን የምሰራው የመጀመሪያውን tool በመጠቀም ይሆናል ማለት ነው። So ቀጥሎ ያለው trim edit mode የሚል አለ፣ እናየዋለን። ሌላኛው ደግሞ dynamic trim mode የምንለዋለን ወይም slip tool የምንለው። So እነዚህን tool ኦች Premiere ላይ የምናውቃቸው slip፣ slide ምናምን የሚሉ የ Premiere ላይ የምናውቃቸው የተለያዩ የ cut tool ኦች አሉ ማለት ነው። So እነዚህንም የተለያዩ የ cut tool ኦች in detail አሳያችኋለሁ። ዛሬ ግን primarily የምንጠቀመው the most important cut tool blade tool ን አሳያችኋለሁ ማለት ነው። So የመጀመሪያው ነገር cut የማደርግበትን time check ማድረግ ይሆናል ማለት ነው። So check በማድረግበት ሰዓት ቀለል እንዲለኝ ያው audio waveform ኡን ማየት እችላለሁ ማለት ነው። So እዚች ጋር መጥቼ A1 የምትለዋን ሰፋ ባረጋት clearly cut የማደርግበት ልጅቷ የምታወራባትን part እና ጸጥ የሚልበትንም part identify ማድረግ እችላለሁ። So cutting process ኤ more ፈጣንና effective ይሆናል ማለት ነው። So እናንተ ጋር ግን ይህንን wave የማታዩት ከሆነ ማስተካከል ትችላላችሁ። So ለማስተካከል timeline ኣችን ላይ ከምናገኘው ባር ላይ በግራ በኩል ጥግ ላይ ስትመጡ የምታገኙት አንድ option አለ ማለት ነው። Timeline view option ይላል። Click በምታደርጉበት ጊዜ timeline ኣችሁ ላይ ልታስተካክሉት የምትችሉትን የተለያዩ setting ኦችና option ኦች ያሳያችኋል። So አንድ በአንድ ስጠቀመው አሳያችኋለሁ። ግን እዚህ ጋር አሁን waveform የማይታያችሁ ከሆነ እንደኔ እዚህ ጋር መጥቼ ምን አደርጋለሁ? Display audio waveform የሚለው ላይ click አደርጋለሁ። So already የኔ selected ነው።
ባጠፋው ግን እንደምታዩት everything ባዶ ነው። እንዲህ ከሆነባችሁ option ኣችን ላይ በመምጣት display audio waveforms የሚለው ላይ click አረጋለሁ ማለት ነው። So ያለው waveform display አድርጎ ያሳየኛል። So አሁን cut ለማድረግ ready ነን። So አሁን cut የማድረግበትን time እፈልጋለሁ። So cut ማድረግ የምፈልገው አሁን ለምሳሌ ማውራት የምጀምረው እዚህ ጋር አይደለ? So ልክ ማውራት ስትጀምር blade tool ን እመርጣለሁ ማለት ነው። Then መጥቼ click አደርጋለሁ። ሁለቱን split አደረገልኝ። So አሁን cut ካረኩኝ በኋላ blade tool ስራውን ጨርሷል። ወደ selection tool እሄዳለሁ። Selection tool ላይ ሲሆን እንደምታዩት ሁለቱን clip ኦች split አድርጎ ያሳየኛል። So እቺን clip obviously አልፈልጋትም፣ ምክንያቱም የምጠቀማት ነገር አይደለችም። Select አድርጌ keyboard ላይ delete እነካለሁ፣ ይጠፋል ማለት ነው። አሁን እዚህ ጋር የምፈልገው part ይሄ ነው። ያው እንደምታዩት አውርታ ስትጨርስ ከዚህ በኋላ ያለውን part አልፈልግም። So ከዚህ በኋላ ያለውን part አሁንም cut ለማድረግ blade tool ን በመጠቀም ያው keyboard ላይ B መንካት ትችላላችሁ፣ እንደ እኔ shortcut ኡን ካልቀየራችሁት። So B በመንካት click አደርግበታለሁ፣ cut ያደርግልኛል። Selection tool shortcut ኡ ደግሞ A ነው። So shortcut ብትለምዱ ያው work speed ኣችሁ በጣም የፈጠነ ይሆንላችኋል ማለት ነው። ቶሎ ቶሎ edit ማድረግ ትችላላችሁ። So A selection tool ነው፣ B ደግሞ blade tool። So cut አደርጋለሁ፣ A እነካለሁ። እቺን part ለየኋት፣ የምፈልጋት part ነው ማለት ነው። አሁንም scrub አደርጋለሁ። አሁንም እዚህ ጋር ማውራት ልጀምር ነው። ይህንን part cut ማድረግ እፈልጋለሁ። So C or B ነካለሁ፣ click አደርጋለሁ። A በመንካት የማልፈልገውን part select አድርጌ delete አደርጋለሁ ማለት ነው። So እንደምታዩት አሁን በሁለቱ ክሊፖች መካከል gap አለ። So አሁን ይህንን gap click and drag አድርጌ መግጠም እችላለሁ። ወይንም ይሄንንም አሁን ወደ ጎን አምጥቼ መግጠም እችላለሁ። ካልገጠምኩት timeline ኤን ወደ 0 ሰከንድ ወይም ወደ 0 frame ባመጣው እንደምታዩት everything black ነው የሚያሳየኝ። ምክንያቱም at this current frame ወይም at this current time ምንም አይነት import ያደረጉት video or file ስለሌለ፣ so እቺን ጎትቼ ወደዚህ ማምጣት እችላለሁ። እቺንም ጎትቼ ወደዚህ መግጠም እችላለሁ። ይህንን በማድረግበት ሰዓት ግን አልፊና አድካሚ ነው የሚሆነው ብዙ ክሊፖች ካሉን። So በቀላሉ ripple delete የምንለውን process እንጠቀማለን። So ripple delete ምን ያደርግልናል? አሁን ለምሳሌ እዚች ባዶ space ላይ መጥቼ አንዴ click አደርጋለሁ። Click ሳደርገው እንደምታዩት በሁለቱ ክሊፖች ወይንም በሁለቱ space ኦች መካከል ያለውን space clearly ያሳየኛል። So right click ሳደርግበት ripple delete የሚል option ይመጣልኛል። So click ሳደርገው drag አደረገው። Drag ሲያደርገው ግን አንዱን ክሊፕ ብቻ ሳይሆን ሙሉ ክሊፑን አብሮት ይዞት ይመጣልኛል ማለት ነው። አሁንም ይህንን ሁለተኛ ክሊፕ መግጠም ከፈለግኩኝ ባዶ ቦታ ላይ መጥቼ click አደርጋለሁ፣ right click አደርጋለሁ፣ ripple delete አደርገዋለሁ። Perfectly ይገጥምልኛል ማለት ነው። አሁንም scrub አደርጋለሁ። ልክ እዚች ጋር ስጨርስ C ነካለሁ፣ cut አደርጋለሁ። B ነው እናንተ ጋር። አሁንም scrub አደርጋለሁ የምትጀምርበትን። ልክ ማውራት ስትጀምር ይህንን part የምፈልገው ከሆነ አሁንም C ነካለሁ፣ A ነካለሁ፣ selection tool delete አደርገዋለሁ። Click, right click, ripple delete። So እንዲህ እያደረግን አንድ በአንድ ሙሉ cutting process ኡን ምን ማድረግ እንችላለን ማለት ነው፣ መጨረስ እንችላለን ማለት ነው። So አሁንም የማስተካክለው ነገር ካለ in detail zoom in በማድረግ፣ ያው zoom in ለማድረግ ከፈለጋችሁ ሁለት አይነት መንገዶችን መጠቀም ትችላላችሁ። የመጀመሪያው ቀላሉ መንገድ shortcut መጠቀም ነው። So shortcut ኡ keyboard ላይ Alt ን እንጫንና አሁንም mouse ኣችን ላይ የምናገኘውን scroll in ሳረገው zoom in ያደርግልኛል። Scroll out ሳረገው ደግሞ zoom out ያደርግልናል ማለት ነው። So አንዳንዴ እንደዚህ አይነት mouse ከሌላችሁ ደግሞ ምን ታደርጋላችሁ? Timeline ኣችሁ ላይ በመምጣት የምታገኙት plus እና minus ጋር የ zoom button አለች። So zoom in, zoom out በማድረግ button ኡን መጠቀም እንችላለን። Or shortcut ም መጠቀም እንችላለን ማለት ነው። So አሁን መጥቼ ልክ የምፈልገው part ላይ ስደርስ አሁንም B በመንካት cut አደርገዋለሁ። በ selection tool select አድርጌ delete አደርጋለሁ። Click, right click, ripple delete እያደረግኩኝ ያው rough cut ከሰራም በኋላ clean cut ኡን ደግሞ በእንደዚህ አይነት መልኩ እንደረድረዋለን ማለት ነው። So cut ማድረግ ይሄን ያህል ቀላል ነው ማለት ነው። አሁን ወደ timeline ኣችን tools እንመለስ። So timeline ኣችን ላይ የምናገኛቸው የተለያዩ tool ኦች አሉ። So እዚህ ጋር ያሉትን trim edit እና dynamic trim mode፣ slip እና slide ን አሳያችኋለሁ። ለቀጣይ class ይቀመጥ ማለት ነው። ሌሎቹን ግን የምናገኛቸው different button ኦች አሉ። So እነዚህ button ኦች ምን እንደሆኑ አንድ ላይ እንመልከት ማለት ነው። So መጀመሪያ የምናገኘው ሶስት group አለ። So እንደምታዩት መስመር መስመር ተሰምሯል አይደለ? እንደምታዩት category እንደማለት ነው። So የመጀመሪያው cut category ዎች ናቸው። ሁለተኛ ላይ ደግሞ insert category እንላቸዋለን። So ምን እንደሆነ ላስረዳችሁ። So ለምሳሌ ወደ media pool ኤ ልሂድና አሁን ሁለተኛ እዚህ ጋር ክሊፕ አለኝ። So አሁን በሁለቱ መካከል አንድ ቪዲዮ import ማድረግ ብፈልግ ምን አረጋለሁ? እንደ ቅድሙ inspector ን ልዝጋና source panel ኤን ወይም source window ላምጣው። So አሁን ለምሳሌ እዚህ ጋር in ከዛ በኋላ out ላርግ። So አሁን እቺን part እዚህ መሀል መክተት ፈልጋለሁ። So ይህንን ለማድረግ እነዚህን ሁለት clip ኦች drag አድርጌ፣ click and drag አድርጌ import አድርጌ ከዛ በኋላ ድጋሚ ይህንን ማስጠጋት አይጠበቅብኝም። So እነዚህ button ኦች ቀጥታ insert ለማድረግ easily ይጠቅሟቸዋል ማለት ነው። So undo ላድርገው። So አሁን እቺን የመረጥኳትን source ማለት ነው ወደ Timeline import ማድረግ ከፈለጉኝ ከታች toolbar ኣችን ላይ የምናገኛት insert clip የምትል option አለች ማለት ነው። አሁን እዚህ ጋር ከዚህ ቪዲዮ ላይ in and out select ካረኩለት በኋላ insert የሚለውን click በማድረግበት ሰዓት አያችሁት፣ በዚህና በዚህ ቪዲዮ መካከል አሁን የመረጥኩትን in and out ቪዲዮ ምን አደረገልኝ ማለት ነው፣ insert አደረገልኝ። So በሁለት track መካከል አዲስ ቪዲዮ cut አድርጋችሁ import ማድረግ ከፈለጋችሁ insert ን ብትጠቀሙ ምን ያደርግላችኋል ማለት ነው። አሁን በሁለቱ ቪዲዮዎች መካከል አዲስ ቪዲዮ import ማድረግ ከፈለግኩኝ timeline ላይ መጣና in and out ኡን decide ካረኩኝ በኋላ ምን አደርጋለሁ? Insert ነካለሁ። So እንደምታዩት በዚህና በዚህ ክሊፕ መካከል አዲሱን ቪዲዮ ምን አድርጎልኛል? Insert አድርጎልኛል። So አስጠግቼ insert አድርጌ ድጋሚ መመለስ አይጠበቅብኝም ማለት ነው። ግራም በቀኝም ያለው ክሊፕ ባለበት ሆኖ ማንኛውም የምፈልገውን clip directly insert ማድረግ እችላለሁ ማለት ነው። ቀጥሎ የምናገኘው ደግሞ overwrite clip የሚል አለ። Click በማድረግበት ጊዜ አያችሁት ምን ያደርግልኛል? ያንን part overwrite አደረገው ማለት ወይም replace አረገው ማለት ነው። So overwrite click በምታደርጉበት ሰዓት ያንን ቪዲዮ ምን ያደርግላችኋል ማለት ነው። አሁን ለምሳሌ እዚህ ጋር አድርጌ overwrite የሚለው፣ so አሁን ለምሳሌ በደንብ እንድታዩት timeline indicator በሁለቱ የመጀመሪያ ክሊፖች መሀል ባስቀምጠው ከዛ overwrite የሚለው click በማድረግበት ጊዜ አያችሁት ሁለተኛው ክሊፕ የነበረውን cut አድርጎት overwrite አድርጎት አዲሱን clip insert አድርጎታል ማለት ነው። So እንደምታዩት የማልፈልገውን part replace አድርጎ በአዲሱ ቪዲዮ overwrite አድርጎ ወይንም replace አድርጎት ያሳየኛል ማለት ነው። So overwrite ይህን ይመስላል ማለት ነው። በመቀጠል ደግሞ መጨረሻ ላይ የምናገኘው replace clip የሚል አለ ማለት ነው። ለምሳሌ ክሊፑን ልቀየረው። So እችኛዋን ቪዲዮ click ላርጋት፣ in and out set ላርግ። So አሁን replace clip ላይ መጥቼ click በማድረግበት ጊዜ completely አያችሁት ያንን ቪዲዮ delete አረገውና አዲሱ ቪዲዮዬን ምን አረገልኝ ማለት ነው፣ replace አረገልኝ ማለት ነው። So እነዚህ በጣም important የሆኑ የ insert type ኦች ናቸው ማለት ነው። So commonly የምንጠቀማቸው important tool ኦች ናቸው። በመቀጠል የምናገኘው ደግሞ ያው snap፣ link እና lock የምንላቸው ሶስት tool ኦች አሉ። So snap ማለት ምን ማለት ነው? አሁን ይህንን ቪዲዮ click አድርጌ መግጠም ብፈልግ እንደምታዩት ምልክት ያደርግልኛል አይደለ? እዚህ ጋር snap እያደረገልኝ ነው። So ግጥም accurate ነኝ። አየር ላይ እንደዚህ ተንጠልጥሎ መሀል ላይ empty space አለመኖሩን sure ሆናለሁ ማለት ነው። So መግጠሜን sure ለመሆን ምን አረጋለሁ? Snap የምትለዋ button on ናት። እሷን off ባረጋት ግን መጥቼ መግጠም ብፈልግ አያችሁት automatically ራሱ guide አያደርገኝም ወይንም አይገጥምልኝም። እንዲሁም እንደምታዩት ሳንቀሳቀሰው ያኛውን ክሊፕ ምን ሊያደርግብኝ ይችላል? Overwrite ወይንም replace ሊያደርግብኝ ይችላል ማለት ነው። Snap on ከሆነች ግን መጥቼ ስገጥመው ራሱ ያቆማቸዋል ማለት ነው። በመቀጠል ደግሞ link ነው። So አሁን ይሄ ቪዲዮ ከኦዲዮ ጋር linked ነው አይደለ? ምክንያቱም move ሳረገው ቪዲዮም ኦዲዮም አንድ ላይ move ያደርጋሉ። So unlink ባረጋቸው unlink ለማድረግ እዚች ጋር የ link ምልክቷ ላይ መጥቼ click አረጋለሁ። Unlink አረኩት ማለት ነው። So አያችሁት ቪዲዮዎቹ ለብቻቸው ሆኑ። ቪዲዮን ብቻ ማንቀሳቀስ እችላለሁ፣ ኦዲዮን ብቻ ማንቀሳቀስ እችላለሁ። ኦዲዮን ብቻ select አድርጌ delete ማድረግ እችላለሁ። ወይንም ከፈለግኩኝ ቪዲዮን ብቻ select አድርጌም delete ማድረግ እችላለሁ። So ማንኛውም ቪዲዮ import ሲደረግ ቪዲዮ እና audio track ስላለው ያንን ቪዲዮ ከ audio unlink በማድረግ እንደምትፈልጉት control ማድረግ ትችላላችሁ ማለት ነው። Link ላይ መጥቼ ደግሞ ድጋሚ click በማድረግበት ሰዓት linked ይሆናሉ። Move ሳረግም any ነገር ሳረግ አንድ ላይ affected ይሆናሉ ማለት ነው። ሌላኛው ነገር lock ነው። Lock በማድረግበት ሰዓት every ነገር ምን ይሆናል? ባለበት locked ይሆናል። So lock ማድረገው አንድ single clip ሳይሆን ሙሉ track ኡን ነው። So እንደምታዩት ቪዲዮዋን ሙሉ ለሙሉ ምን ሆኗል? Locked ሆኗል። So move ማድረግ ብፈልግ ወደ ላይ፣ ወደ ጎን፣ ወደ ታች እምቢ ነው የሚለኝ። ምንም አይነት ነገር apply እንዳደረግ አይፈቅድልኝም ማለት ነው። ለምንድን ነው? Lock ያረኩት ክሊፕ ስለሆነ ማለት ነው። So lock ማድረግ ትችላላችሁ። አንዳንዴ በስህተት move ማድረግ የማትፈልጉ ከሆነ ምን ማድረግ ይኖርባችኋል ማለት ነው? Lock ማድረግ ይኖርባችኋል። So lock on ከሆነ እንደምታዩት የ lock ምልክት audio track ኣችሁም ላይ ቪዲዮ track ኣችሁም ላይ on ሆና ታሳያችኋለች ማለት ነው። Lock ማድረግ ትችላላችሁ ማለት ነው። ቀጥሎ ከጎን የምናገኘው ደግሞ ያው tag እና mark የምናደርግበት part ነው። So የመጀመሪያው flag እንላታለን። So clip ኣችሁን ለየት ለማድረግ ወይንም identify ለማድረግ ከፈለጋችሁ flag ላይ click ስታደርጉ እንደምታዩት አሁን እዚህ ጋር flag አድርጎልኛል። አያችሁት? ቀጣይም ቅድም cut አድርጌ import ወይንም insert ያደረኩትንም flag አድርጎልኛል። So zoom አድርጋችሁ በምትሰሩበት ሰዓት የትኞቹ ክሊፖች የትኞቹ ናቸው የሚለውን መለየት ወይንም flag በማስቀመጥ identify ማድረግ ትችላላችሁ። Option ኗ ላይ መጥቼ click ሳደርግ ደግሞ color ነው። Yellow ካደረጉት እንደምታዩት yellow flag add ያደርግልኛል። Color መርጬ እንደምፈልገው ለተለያዩ ክሊፖች የተለያዩ color ኦችን ወይም ኮዶችን flag ማድረግ set ማድረግ እችላለሁ ማለት ነው። ከሱ ቀጥሎ ደግሞ markers ነው ማለት ነው። So markers ያው indicate Specific አሁን እዚህ ጋር መጥቼ በኋላ add ማረገው ክሊፕ ወይም add ማረገው ነገር የሆነ ማስታወስ የምፈልገው ነገር ካለ marker add አረጋለሁ ማለት ነው። Marker add ሳረግ አያችሁ በሁለቱ ክሊፖች መካከል የ marker icon ይመጣል። እዚህ ጋር የሆነ ማስተካከለው ነገር ካለ marker add አደርጋለሁ። Option ኑ ላይ መጥቼ click ሳደርግ እንደምታዩት የተለያዩ color ኦችን ለ marker ኤ መምረጥ እችላለሁ ማለት ነው። እነዚህ marker ኦች በኋላ ማስታወስ የምትፈልጉት ነገር ካለ ወይንም set ማድረግ ተመልሳችሁም check ማድረግ የምትፈልጉት ነገር ካለ የምትጠቀሙበት ነገር ይሆናል ማለት ነው። ቀጥሎ የምናገኘው ደግሞ ያው zoom ነው። Zoom in ማድረግ እችላለሁ ወደ timeline ኤ፣ zoom out ም ማድረግ እችላለሁ። ግን click click ስታደረጉት፣ አንዴ click ስታደረጉት zoom in ያደርግላችኋል። አንዴ click ስታደረጉት zoom out አድርጎ ሙሉ timeline ኣችሁን ያሳያችኋል ማለት ነው። Custom zoom click በምታደርጉበት ጊዜ ደግሞ እነዚህን ባሮች በመጠቀም እንደፈለጋችሁት zoom in ወይንም zoom out ማድረግ ትችላላችሁ ማለት ነው። መጨረሻ ላይ በግራ በኩል የምናገኘው ነገር volume ነው። Volume ያው ድምፅ እንደማለት ነው። Volume መጨመርም መቀነስም ትችላላችሁ ማለት ነው። Total የቪዲዮአችሁን ሳይሆን total የ DaVinci Resolve ላይ የምናገኘውን decibel መጨመርም መቀነስም የምንችልበት ባራችን ይሆናል። So basically edit page ኣችን ላይ የምናገኛቸው important ነገሮች ይህን ይመስላሉ ማለት ነው። So cut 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 እያደረጋችሁ ቪዲዮአችሁን፣ sound ኣችሁን፣ image ኣችሁን በእነዚህ አይነት መልኩ ትደረድራላችሁ ማለት ነው። So በቀጣይ ቪዲዮ ደግሞ edit page ላይ የምናገኘውን inspector በደንብ እናያለን ማለት ነው። So video effect ኦች፣ audio effect ኦች፣ transition ኦች እና commonly DaVinci Resolve ላይ የምንጠቀማቸውን important effect ኦች በ next part እናያለን ማለት ነው። So ይህንን content miss out ማድረግ የማትፈልጉ ከሆነ ቻናሉን subscribe በማድረግ፣ ቪዲዮን like፣ share እና comment በማድረግ interact ያርጉ ማለት ነው። ቀጣይ ቪዲዮ ላይ እነዚህን የቀሩንን ነገሮች ሙሉ ለሙሉ cover እናደርጋለን።